ሰላም እንዴት ናችሁ? የምወዳችሁና የማከብራችሁ ቤተሰቦቼ ደህና ናችሁ ወይ? ሁሉ ሰላም ነው፣ እግዚአብሔር ይመስገን። ክርስቲያን እህት ወንድሞቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል መታሰቢያ አደረሳችሁ እያልኩኝ እግዚአብሔር አምላክ ሁሉን ሰላም ያደርግልን። ትንሣኤ ምሕረት በዚህ ጊዜ ሰማይና ምድር የታረቀበት፣ ትልቁ አምላካችን ሰው ሆኖ የመጣበት፣ የእኛን መከራ የተቀበለ እሱ ይሄ መልካም አምላክ ምሕረት ያደረገልን እግዚአብሔር ደግሞ ለሰው ልጅ ያለውን ፍቅር የገለጠበት በቀራንዮ መስቀል የተሰቀለበት ጊዜ ስለሆነ የምህረት ጊዜ ነው እና ጌታ ኢየሱስ ክርስቶስ ለሰው ልጅ ራሱን አሳልፎ የሰጠበትና ሰማይና ምድር የታረቀበት ጊዜ ስለሆነ በእኛ መካከል ደግሞ እኛ የእሱን ምሳሌ መያዝ አለብን። እንግዲህ በእኛ መካከል ደግሞ የተቀያየምን፣ የተነጋገርን፣ ብዙ ሰው አስቀይመንም ወይ ደግሞ አስቀይሞንም ከሆነ፣ አስቀይሞን ከሆነ ይቅርታ የምናደርግበት፣ አስቀይመንም ከሆነ ደግሞ ለእኛ ይቅር ስለተባል ይቅር የምንልበት ጊዜ ቀን ነው እና ምህረት የምናደርግበት ጊዜ ነው እና ምህረት ይቅርታ ከምንም በላይ ነው። በእውነት ይቅርታ ስታረጉ ለሰው ይቅርታ ስታረጉ ያ ሰውዬ ሳይሆን እናንተ ናችሁ ሰላም የምታገኙትና ይቅር የምንባባልበት ጊዜ ነው ማለት ነው። እና እንግዲህ ያው ካጠፋንም ሁላችንም ያው ሰው ብዙ ሲናገር ስህተት ስለማይጠፋ የበደልኳችሁ፣ ያስቀየምኳችሁ ይሄንን ቪዲዮ የምታዩ ይቅርታ ጠይቄያለሁ በጌታ ፍቅር ማለት ነው። እና እንግዲህ እግዚአብሔር አምላክ ለእኛ ምሕረት እንዳደረገልን እግዚአብሔር ደግሞ ለሀገራችን ምሕረት ያድርግላት። የእውነት ትንሣኤ ይሁንላት። የምንዋደድበት፣ የምንፋቀርበት፣ የምንተሳሰብበት ጊዜ ይሁንልን ማለት ነው እና ሁላችንም በሃይማኖታችን መኖሪያችን በሰማይ ቢሆን እንኳን መኖሪያችን ደግሞ በምድር ያው በስጋ እያለን መኖሪያችን ኢትዮጵያ ነች አይደለም? እና እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን ሁላችንም የመጸለይ ዱዓ የማድረግ ግዴታ አለብን ማለት ነው እና ላለንበት ምድር እንኳን የመጸለይ ግዴታ አለብን። ለምን ሰው ሀገር ሰላም ሲሆን ነው፣ ሕዝብ ሰላም ሲሆን ነው ምንሰራው ምንጫወተው። የቀረበላችሁን ምግብ እንኳን ቁርስ አድርጋችሁ የምትበሉት የተረጋጋ ሲሆን ነው አይደለ? ሰርተን የምንቀየረው። ሰው ሀገር እንኳን ብንሄድ ያቺ ምድር ሰላም ስትሆን ነው ሰርተን ዘና ብለን እንገባለን ብለን ተስፋ የምናደርገው ማለት ነው። እና እግዚአብሔር አምላክ ፍቅር እንዲሰጠን፣ አንድነት እንዲሰጠን፣ መተሳሰብ እንዲያደርግልን፣ የልባችንን ቅንነት ያ የተወሰደብን የድሮ ፍቅር እንዲመለስልን መጸለይ አለብን ማለት ነው። እና ዛሬ ያው የይቅርታ ጊዜ ነው። እግዚአብሔር አምላክ ይቅር እንዳለን እኛ ደግሞ ይቅር መባባል አለብን እና እንደገና ደግሞ ሰው እኛ አስቀድመን ይቅር ስንል ነው እግዚአብሔር ይቅር የሚለን ማለት ነው። እና እኛ ቂም ይዘን በቀል ይዘን ምናምን ጥርሳችንን እየነከስን የኛ መጸለይ፣ የኛ መስገድ፣ የኛ ምናምን እግዚአብሔር ላይቀበልን ይችላል ማለት ነው። እና ይቅር ካልን ግን በቃ ይቅርታችን ድምስስ ነው የሚለው ማለት ነው። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሰቀል ማለት ነው ኃጢአታችንን ስርዝ ስርዝ አይደለም ያደረገልን፣ ሰርዞልን አይደለም፣ ደመሰሰው ነው የሚለው መጽሐፍ ቅዱስ። እግዚአብሔር ኃጢአታችንን በክርስቶስ በኩል ድምስስ ነው ያደረገው ማለት ምንም በቃ እና እንደዛ እስከሆነ ድረስ ምሕረት የምናደርግበት ጊዜ ስለሆነ ይቅር መባባል አለብን። አብረን የምንሰራ ልጆች የተቀያየምን የተጋጨን የተጣላንም ልጆች ከሆነ ሰው ቤት የምንሰራ ልጆች ይቅርታ መባባል አለብን ማለት ነው። እና እግዚአብሔር ፍቅር ነው። ሰው ፍቅር ከሆነ አንድ ሰው የእግዚአብሔር ልጅ ነው ብላችሁ የምታምኑት ለአጠገቡ ላለው ሰው ምን አይነት ፍቅር በሚያሳየው ሁኔታ ነው የእግዚአብሔር ልጅ ነው ወይ ደግሞ እግዚአብሔርን እናመልካለን ፈጣሪን እናመልካለን ብለን ያንን ሰው የምትመሰክሩለት አጠገቡ ላለው ሰው ምን ያክል ፍቅር ያሳየዋል በሚል ነው። ማለት መገለጣችን ማለት በቃ ለማንኛውም የፍቅር አምላክ ስለሆነ እኛ እሱን የምናመልክ ስለሆነ የሚታየው አጠገቤ ያለውን ወንድሜን ወይ ደግሞ አጠገቤ ያለችውን እህቴን በወደድኳት ልክ ነው እግዚአብሔርን የምወደው። ለምን አጠገቡ ያለውን ወንድሙን የማይወድ እግዚአብሔርን የት አይቶ ወደደው ስለሚል ማለት ነው። እና ከምንም በላይ ከትዕዛዝ በላይ ከምንም በላይ ፍቅር ነው የሚበልጠው። እና እንደዚህ እያልኳቸው አብረን የምንሰራ ልጆች ደግሞ ጓደኞቻችንን እያስጠመድን ለአሰሪዎቻችን የሆነ ነገር እየተናገርን የምናስጠምዳቸው የምናስጠላቸው፣ አብዛኛው ደግሞ ቀደም ብለን መጥተን እዛ ቤት ውስጥ እየሰራን አዲሶች ሲመጡ ማለት ነው። አዲሶች ሲመጡ እነሱን ለማስጠቆር የተወደዱ ይመስለናል። እና እነሱን አለን አለን የእውነት አለን። ብዙ ቦታ እንደዚህ አይነት ነገር አለ። ይህ የምቀኛ መንፈስ ይባላል መሰለኝና ማለት እንደዚህ በቃ እኔ ብቻ ልወደድ፣ እኔ ብቻ ልወደድ፣ እኔ ብቻ ልሰማ፣ እኔ ብቻ እኔ ብቻ፣ ይሄ እኔ ብቻ የሚባል ነገር ነው ብዙ ነገር የሚያበላሸውና እኔ ብቻ ልወደድ ብለው ያችኛዋን ለማስጠቆር ሄደው አሰሪዎቻቸው ጋር ብዙ ነገር የሚያሳብቁ የሚያወሩ እና ምንም ቢሆን የፈለገ መልካም ቢሆን እምዬ የሀገሬ ልጅ አጠገቤ ያለችው ክፉ እንኳን ብትሆን የፈለገ ብትሆን እንኳን ማለት ነው ትን ቢለኝ አትወድም። እና የሀገሬ ልጅ ነው መውደድ ያለብኝ። ልንጣላ ልንጋጭ እንችላለን። አሳልፈን ግን ለሌላ ሰው መስጠት የለብንም። እህቶቻችንን አሳልፈን ለሌላ ሰው መስጠት የለብንም። እርስ በራሳችን ብንጣላ በቃ እሷ ብትታመም እኔ ጨክኜ አልተኛም፣ እኔ ብታመም እሷ ጨክና አትተኛም። ፍቅር በራሱ ሊያጋጭ ይችላል እና አንድ ላይ ያለን የምንሰራ ልጆች ተዉ ተዉ፣ እንደዚህ አታድርጉ፣ ጥሩ አይደለም። የእውነት የሰው ሀገር የፈለገ ምንም ወርቅ ቢሆን ምንም ቢሆን ጥለነው መሄዳችን አይቀርም። እንደገና ደግሞ አንድ ላይ ስንሰራ ራሱ ማለት ነው ኮንትራት እኮ ነው የምንሰራው። የእውነት አሁን አብረን የሰራናቸው ልጆች የሆነ ሰዓት ላይ ሲሳፈሩ ጭራሽ ነው በቃ ላንገናኝ፣ ጭራሽ ነው እንለያያለን። ግን 2 ዓመት መቻቻል አቅቶን መተሳሰብ አቅቶን ብዙ ነገር እንጠላላለን፣ እንበላላለን። ለሚያልፍ ቀን የማያልፍ ቀን የማያልፍ ቃላት እየተናገርን ሰው እናሳዝናለን። የሰው መንፈስ ያዝንብናል የእውነት። እና ለምን እንደዛ እናደርጋለን? እህቶቼ ተው። አንዳንድ ጊዜ እውቀት ማጣት ነው። እና ሺህ ዓመት አንኖርም በዚች ምድር ላይ። እንኳን አይደለም እዚህ ኮንትራት ቤት የምንሰራ ተውና ምድር ራሱ የኛ አይደለችም። የሆነ ሰዓት ላይ ባላሰብነው ሰዓት እንሞታለን። በቃ ምንም የኛ ህይወት ማለት ነው እግዚአብሔር ፈቅዶ ብንኖር 70 ዓመት ወይ 80 ዓመት ለሰው ልጅ፣ ከዛ በላይ ግን ከንቱ ድካም ስለሆነ ይችን አጭር ጊዜ ለምንኖር ተው አንጣላ፣ የእውነት እንፋቀር፣ በቃ እንዋደድ። እሱ ነው እኮ ነፃ የተሰጠን እንጂ ሌላው እኮ ዋጋ ያስከፍላል። ጥላቻ ዋጋ ያስከፍላል፣ መበላላት ዋጋ ያስከፍላል። ፍቅርስ ምንም ዋጋ የለውም። በቃ በነፃ ነው። እህቴን በወዳት በነፃ ነው የምወዳት እንጂ ብር አውጥቼባት አይደለም የምወዳት። ወንድሜን በወደው በነፃ ነው የምወደው። እና እንደዛ አታድርጉ እህቶቼ፣ አብረን የምንሰራ ልጆች ተው፣ እንደዛ አታድርጉ እሺ። ዜጋችሁን አሳልፋችሁ ለሌላ ሰው አትስጡ። እና ይህንን ልላችሁ ነው። መልካም የትንሣኤ በዓል ይሆንላችሁ። ወዳችኋለሁ። እግዚአብሔር አምላክ ሀገራችንን፣ ምድራችንን፣ ሕዝባችንን ሰላም ያደርግልን። እውነት ይሄ ድህነት ባይኖር ተሰደን አሁን በቤተሰብ ናፍቆት፣ በልጆቻችን ናፍቆት ሰው ሀገር ምንም ይሁን ምንም በቃ ሰው ሀገር ይሰማል። ታውቃላችሁ፣ 100 ጊዜ ልንለብስ እንችላለን፣ ምንም ልናደርግ እንችላለን። ግን ብቸኝነት ይሰማችኋል። እግዚአብሔር ደግሞ አንድ ካደረገን ማለት ነው እኛ ዓለምን የሚያበላ ማለት ዓለምን የሚያበላ ሀብት አለን። እግዚአብሔር አምላክ አንድ ያድርገን፣ ሀገራችንን ሰላም ያድርግልን። ለሀገራችን ሰላም ደግሞ መጸለይ አለብን። እኛ ደግሞ እርስ በራሳችን መዋደድ አለብን። እወዳቸዋለሁ፣ አከብራቸዋለሁ። በጣም ነው የምወዳችሁ ቤተሰቦቼ። Subscribe፣ share፣ like አድርጉ። አስተያየታችሁን ደግሞ comment አድርጉልኝ። ስለምትሰጡኝ አስተያየት በጣም አድርጌ ነው የማመሰግነው። አልጠፋም፣ እየጠፋሁ ነው። Share ም አድርጉልኝ። ውድድ ነው ማድረጋችሁ። Bye.